ጥላዬ ክብረት እባላለሁ። የቀድሞ የኮማንዶ ሰራዊት አባል የነበርኩኝ፣ ከዛም የልዩ ኃይል አሰልጣኝ የነበርኩኝ። ከዛ በኋላ ጥቅምት 24 በነበረው የመከላከያው ትግራይ TPLF ባጠቃው ሰዓት ተመልሼ የመከላከያ ሰራዊትን እስከ መቀሌ ድረስ ገብቼ እዛው ላይ ጉዳት ደርሶብኝ የተመለስኩኝ ወታደር ነኝ። ማዕረግ አለኝ። ማዕረጌን ግን መጠቀም ስለማልፈልግ ነው። መጠቀም የማልፈልግበት ምክንያት ከዚህ በፊት ሳናውቅም ይሁን በማወቅ ይህ ማዕረግ የሰጡን ሲገባንም ሳይገባንም እያንጠለጠሉ ደስ ላላቸው ስለሚሰጡት ለዛ ነው ማዕረግ የማልጠቀመው። ማዕረጌ ከዚህ በኋላ ለሚሰጠኝ ህዝብ የሚሰጠኝ ማዕረግ የኔ ማዕረግ ነው። ማዕረጌ የኔ አማራነት ማንነታችን ከተመለሰ በኋላ የሚመለሰው ማዕረጌ።
አሁን ባለው የሀገር መከላከያ ሰራዊት ውስጥ አገልግዬ በጉዳት ምክንያት ወጣሁ ነው የሚለው። እንደገና ደጋግማችሁ ብታዳምጡት የሚናገረው ነገር በጣም የሚገርምና አስገራሚም ነው። አንድ እውነታ ግን ሲናገር ሰምቼዋለሁ። የተሰጠው ማዕረግ ይገባዋል ወይም አይገባውም ራሱም ግለሂስ አድርጓል። ይህን ነገር እኛ በተደጋጋሚ ስንናገረው የነበረ ነው። ምክንያቱም እሱ ቅር ያለው እኔ ግልጽ እንደገባኝ ከሆነ በአማራነቱ ማግኘት የሚገባው የሚጠብቀው ማዕረግ ነበር። በአማራነቱ ነግሬያችኋለሁ። ምክንያቱም ይናገራል፣ አማራነት ነው ውስጡ ያለው ወይም ብሔረተኝነት። እኔ በቀድሞ ሰራዊት ውስጥ እያለሁ አማራነት፣ ኦሮሞነት ወይም ማንኛውም የብሔረተኝነት ስሜት በውስጣችን አልነበረም። በጣም እንዋደድ ነበር። ግዳጅ ላይ ዋና አዛዡ የእያንዳንዱን ብሔረሰብ ማንነት ምንም ፈጽመን የምናውቀውም ነገር የለም። ብሔራችን ኢትዮጵያ መሆኗን ብቻ ነበር የምናውቀው። ህወሓት አሁን ላለው ውድቀት አሁን ለምታዩት ነገር ሁሉ ይህንን ነገር ካስተማራቸው ውስጥ ነው ይህ ግለሰብ። Imagine ይሄ ሰውዬ ውትድርና ውስጥ ነው ያለው። ውትድርና ውስጥ ብሔረተኝነት ካለ ምን ያህል dangerous ወይም አደገኛ መሆኑን ከዚህ ወጣት መረዳት ትችላላችሁ። እኛ ስንቀጠር ማዕረግ ሲሰጠን በፈተና እያንዳንዱን እኔ በባህር ኃይል ውስጥ እያንዳንዱ ማዕረግ ሳገኝ እያንዳንዷን basic course ገና ምልምል መርከበኛ ሆነን ስንገባ ከ basic course branch course 1፣ branch course 2፣ branch course 2፣ branch course 2 የመጨረሻው ነው። የባህር ኃይል ቴክኒክ ትምህርት ቤት ተምረን የምንወጣበት። ከዛ በኋላ ደግሞ እያንዳንዱ ማዕረግ every 3 years advancement examination አለ እስከ መጨረሻው ማዕረግ። ስንቀጠር ደግሞ ማስታወቂያውን የግድ ማስታወስ ያስፈልጋል። የኢትዮጵያ ባህር ኃይል ለምሳሌ ነው እንግዲህ ሁሉም የጦር ክፍል የራሱ መስፈርት አለው ሲቀጥር። አብዛኛው የባህር ኃይልና የአየር ኃይል አስታውሳለሁ በ high school ይለጠፋል ማስታወቂያዎቹ፣ እንደገና በሬዲዮና በቴሌቪዥን ይነገራል። የኢትዮጵያ ባህር ኃይል ወጣቶችን በመርከበኝነት ለማሰልጠንና ግዳጅ ላይ ማዋል ይፈልጋል። አመልካቾች ለአዲስ አበባ ላይ ነበር ነው ሽሮ ሜዳ አካባቢ በሚገኘው የኢትዮጵያ ባህር ኃይል ጠቅላይ መምሪያ የትምህርት ማስረጃችሁን ይዛችሁ መመዝገብ ትችላላችሁ። የባህር ኃይሉ የፊዚክስ፣ የ mathematics እና የ English ፈተና የሚሰጥበትን ቀን በሬዲዮ ይገለጻል። ባህር ኃይል ጠቅላይ መምሪያ ብሎ ይዘጋዋል። አየር ኃይልም እንደዛው እንደ የመስፈርቱ ማለት ነው። ይህ ከገባን በሰራዊት ውስጥ ከገባን በኋላ እንደነገርኳችሁ ነው፣ እንደ የእውቀታችን ነው። ያነ የጠቀስኩላችሁን የትምህርት ፈተናዎች ያላለፈ እዛው stuck ያደርጋል፣ ወይም ከባህር ኃይሉ ይባረራል፣ ወይም ከአየር ኃይሉ ይባረራል። ፈተናዎቹንና እውቀቱ ከሌለው ማለት ነው፣ ማለፍ ካልቻለ። እና ይሄ ልጅ ማዕረግ የተከለከለው በአማራነቱ በመከልከሉ ተሰምቶታል። ማዕረጉ ይገባኛል አይገባኝም ማለቱ ግን በጣም አስደስቶኛል። ላይገባኝም ሊገባኝም ይችላል። ቅኔ ነው የተናገረው። እሱ የፈለገው በአማራነት የተከለከለው ማዕረግ እንዳለ ነው። በጣም የሚዘገንን ነገር ነው። ምክንያቱም አሁን ባለው ሰራዊት ውስጥ እንዲህ አይነት ይቺ የብሔር ተዋጽኦ ከላይ ከላይ ከጀነራል ካላችሁት ጀምሮ በውስጣችሁ ይህን ነገር ማስወገድ ካልቻላችሁ ኢትዮጵያን መታደግ አትችሉም።
ራሳችሁም ቢሆን ማዕረጉ ሳይገባችሁ የተሰጣችሁ ናችሁ። በአብዛኛው እውቀት ያላቸው ይኖራሉ መኮንኖች። ነገር ግን ለዛም ነው እኔ በአብዛኛው ወታደሩን በተመለከተ የቀድሞ የኢትዮጵያ ጦር ኃይሎች በህይወት ያሉ ጭንቅላታቸው ይሰራል፣ ጉልበት አይደለም። ጉልበቱን ወጣት ወታደሮች ይሰሩታል። ጭንቅላት ያላቸው ምሁራን ወታደሮች ግን የጦርነትን ቼስ ስለሚያውቁት ወያኔ በዛ መጣች በዚህ እነሱ tacticful በሆነ በራሳቸው calculation ማድረግ የሚችሉት ብዙ ውጤቶች ሲደረጉ ነበር። በዛን ዘመን የጠላት መብዛት ነው። ያን ሰራዊት እኮ ዓለም ነው የተዋጋው። ዓለም በምዕራቡም በምስራቁም ያለው በተለይም የሶሻሊስቱ ካምፕ ኢትዮጵያ ሶሻሊዝም ስትከተል ስለነበር ያ በመፍረሱ ወደ አንድ ጎራ ዓለም በመጠቃለሏ ኢትዮጵያ የማይረባ የማይሆን ወንበዴ እጅ ላይ በመውደቋ እንዲህ አይነት ወጣት እንዲህ አይነት ወታደር ፈጥራለች። ያደረገው በጭንቅላቱ ላይ ቀይ መለዮ ነው። ይሄ ቀይ መለዮ ለማግኘት የአየር ወለድ አባላት ምን ያህል እንደሚደክሙ እናውቃለን። ይሄ በዚህ ቀይ መለዮ ደግሞ graduate ያደረገ ወታደር ችግር አያወራም። ምናልባት ሰሞኑን ሰምታችሁ ከሆነ የአየር ወለድ አባላት ጽናት አሁን ባላቸው እድሜ እንኳን ጭንቅላታቸው ስለሚሰራ ምርጥ ወጣቶች ኮማንዶ ወታደሮችን መፍጠር ይችላሉ። የብሔር ተዋጽኦን ግን ይህ የሀገር መከላከያ ሰራዊት ካላስወገደ ኢትዮጵያ ደህና የሆነ መከላከያ ሰራዊት አይኖራትም። ወታደራዊ ማዕረግና እውቀት፣ ወታደራዊ አመራርና እውቀት። እርግጥ ነው አንዳንድ ጊዜ አንድ በሰራዊት ውስጥ በምድር ጦር ውስጥ የሰማሁት ነገር አለ። የበታች በእውቀት ቢበልጥህም ለማዘዝ አትፍራው ይላል። ነገር ውድቀት ግን አለው። ይሄ በምዕራቡ ዓለም ይሄ ባደጉ ሀገራት ተቀባይነት የለውም። ለምን? የባህር ኃይሉ፣ የአየር ኃይሉ፣ የምድር ጦሩ ስታንዳርድ እኩሌታ ነው፣ አንድ አይነት ነው። በምዕራቡ ዓለም ዘመናዊ የሆነ የጦር ኃይል እንመሰርታለን ሲል ጠቅላይ ሚኒስትሩ ብዙ ጊዜ በተደጋጋሚ ሲናገር ሰምቻለሁ። ይሄን ነገር ከግምት ውስጥ ማስገባት ያስፈልጋል። አጋጣሚ ይሄ ልጅ ይሄ አሁን ለምሳሌ ያቀረብኩላችሁ ሰው ከሰራዊቱ የወጣው በአካል ጉዳተኝነት ነው። AK-47 አስቀምጦ እንዴት አድርጎ አፈታቱን አገጣጠሙን የሚያስተምረው ለአማራዎች ብሎ ነው የሚናገረው። እኔ ቆርጬው ነው በቃ ስሰማው ይዘገንነኛል። ምክንያቱም በዚያ ሰራዊት ውስጥ እኔ በማገለግልበት ሰዓት የእኔም ብሔረሰብ ወይም የጓደኞችን ብሔረሰብ ጠይቄም አላውቅም። እንዲህ አይነት ነገርም በጣም ነውር ነው። ምክንያቱም ብሔራችን ኢትዮጵያ ናት። ቃለ መሐላችን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማው ብቻ ነው። ሌላ ነገር የለም። አመሰግናለሁ። እግዚአብሔር ይስጥልኝ። መልካም አዲስ ዓመት።